የዘገየብሽ ሴት ነሽ።
እውነት ነው።
እግዚአብሔር ሆይ መቼ ነው የኔ ተራ እያልሽ ያለሽ ሴት ነሽ።
እውነት ነው።
የዘገየብሽ አንድ ነገር ሁለት ነገር አለን፣ ብዙ ነገር የዘገየብሽ።
እውነት ነው።
ከጌታ ጋር ደግሞ የምትኖሪ ኑሮ ጥሩ ነው።
እውነት ነው።
ጌታን ትወጂዋለሽ። እግዚአብሔርን በመፍራት ነው የምትኖሪ። ግን ዘገየ። ስንት ነገር ዘገያልሽው ጌታ?
እውነት ነው።
ንገሪኝ፣ ምን ምን ዘገያልሽው?
ብዙ ልጆቼ ዘግይተዋል። አንድ ልጅ ነው የወለድኩት። ልጆቼ ዘግይተዋል። በሕክምና ምንም ችግር የለብኝም፣ ታይቻለሁ። ብዙ እግዚአብሔር የገባልኝ ተስፋ አለ። በሰው እጅ የተያዘ ገንዘብ አለ። በዛ በዛ በቃ ዘግይቷል። ግን አንድ ቀን ምስጋና ሳንሼበት አላውቅም።
ልጅ የለሽም?
አንድ ልጅ አለኝ።
እሺ።
አልጨመርኩም። ሆስፒታል ብታይም አዎ።
መጨመር አልቻልሽም። ስንት ጊዜ ሆነሽ አንዱን ከወለድሽ?
ኧረ 20 ዓመት ሆኖታል።
20 ዓመት።
አዎ።
የጉብኝቴ ዘመን ደረሰ፣ የዜማ ጊዜ እንባዬ ታበሰ።
የልቤ ደረሰ ድል አስታጠቀኝ እሰይ ጠላት ያፈረ ምርኮዬን መለሰ። የልቤ ደረሰ ድል አስታጠቀኝ እሰይ ጠላት ያፈረ። ነፍሴ ሆይ ደስ ይበልሽ፣ ለምስጋና ደሞ ተነሺ። አጥንቶቼ እግዚአብሔርን ባርኩ፣ ታላቅ ስሙ በለው አድሱ። አካላቶቼ በድል ዘምሩ፣ ለነጋ ጠባ ስራውን አብስሩ። ያላሳፈረኝ ሞገስ የሆነኝ ጌታ ነውና ዛሬም ያገዘኝ። በምስጋና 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 ልቤ ተነሳ። በምስጋና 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 መጣው እንደገና።
እየታሰባችሁ እኮ ነው፣ እየታሰባችሁ። አንድ ልጅ ነው ያለሽ። ከ20 ዓመት በፊት ነው የወለድሽው እና አብርሃም ቤት ከ24 ዓመት በኋላ መጣ። ጌታ ደግሞ ሰጥሻለሁ ብሎሽ ነበር።
እውነት ነው።
ሁለት ጊዜ በትልልቅ የእግዚአብሔር ሰዎች ተናግሮሻል።
እውነት ነው።
ሁለት ጊዜ።
እውነት ነው።
ሌላ ሁሉ ይቅር ብለሽ ሁለቱን ግን ሁሌ ትናገሪያለሽ።
እውነት ነው።
የሰራዊት ጌታ እግዚአብሔር እንደዚህ አለ።
አሜን።
ወይኔ ባሪ ባራ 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 ባሪ ያባሳ አራቼ ፓኬፋ ውሰጂው፣ ውሰጂ ልጅሽን፣ ውሰጂ ልጅሽን፣ ውሰጂ ልጅሽን፣ ውሰጂው። ቅባት ያለበት ነብይ የሆነ ልጅ ትወልጃለሽ አለ። አርካቴ ማሳ
አሜን። ሃሌሉያ። ማክረቦጆረማዲ ማክረበዲ በራስ ገለበራ
አላዴ ምንድን ነው? አይኔን ከፍቶ እግዚአብሔር በጣም ትልቅ አዳራሽ ያሳየኛል። ጃፓካ ለባሪ ባራባ ይኸውላችሁ እናገራለሁ። የረገሟችሁ የተረገሙ ይሁን። ኃይል ይመጣብኛላ ፊት ሊቆም ያለው የተነቀለ ይሁን። አጂጋባ የሚቃወማችሁን ከመንገድ ላይ አነሳሁት፣ ከወንበሩ ላይ አነሳሁት፣ ከቢሮ ነቀልኩት፣ ከስራው አባረርኩት። ጋባ ያካናስ ጀባራ ባጋባ እግዚአብሔር በነብይ ልጅ ይባርክሻለሁ አለ።
አሜን። ሃሌሉያ።
ሌላ ከ20 ዓመት በፊት አይደል የወለድሽ? አስራ ምናምን ዓመት የዘገየ አንድ case አየሁ።
እውነት ነው።
Document አየሁ።
እውነት ነው።
ለሌሎቹ በ3ና በ4 ዓመት የሚያልቅ ጉዳይ ነው።
እውነት ነው።
አንቺ ጋር ከ10 ዓመት በላይ ሆነው ታገለሽ።
እውነት ነው። እውነት ነው።
እኔ ማንም እጅ ያልነካው ማህተም ሲያርፍበት አየሁ።
አሜን። ሃሌሉያ። አሜን። ሃሌሉያ።
ተመታለኝ ጌታ።
አሜን።
አረፈበታል።
አሜን።
ተከናወናል።
አሜን።
ከዚህ በኋላ የመዘግየት ጊዜ አለቀ አለ።
አሜን።
በኃይል ትፈጥኛለሽ አለ።
አሜን።
ይሁን አለ።
ሆነ።
ምን እንደማይታውቃለህ? ከቤተሰቦች ሁሉ አንተን ወደ ኋላ ያስቀረ የጎተተ ነገር አለ። ተይዛ በዚህ ምክንያት እነሱን ራሱ ማግኘት እስኪያስጠላ ድረስ life አስጠልቷል። Delay ይሆናል። እኔ አማያቸው እንዲያውም የዚህን ሀገር አይነት ሰዎች አይደሉም። በጣም የተባረኩ ልክ የፈረንጅ አይነት ኑሮ የሚኖሩ ሰዎች አየሁ። አንተ ግን ወደ ኋላ ቀርተሃል፣ ተይዛል። ተጸልያለህ፣ ታጸልያለህ። በእናትህ በኩል የነበረ መንፈስ ነው ትባላለህ። ተይዛል። ብዙ ትልልቅ እድል እጅ ይመጣል። እድሎቹን ምን ከእጅ እንደሚያበራቸው አታውቅም። አሁን ባዶ ነህ።
ራሱ ቋሚ አድራሻ እንኳን የለም። አንዴ ዛና፣ አንዴ ዛና፣ አንዴ ዛና፣ አንዴ ዛና፣ ሽሽት፣ ከኑሮ ጋር ትግል።
እውነት ነው።
የሰራዊት ጌታ እግዚአብሔር እንዲህ ይለኛል። አረ መንፈስ አለ አሌሎ ሌባ የነካና ፊት የተጋደመው እባብ ተወጋ፣ መንገድን የዘጋው ተሰበረ።
አሜን። አሜን።
አሁን እልፍ ትላለህ አለ።
አሜን።
አይዘገይም። ከዚህ ፕሮግራም በኋላ እልፍ ትላለህ።
አሜን።
ታሪክ ተቀየረ አለ።
አሜን።
መንገድን አስጀመርኩ አለ።
አሜን።
ይሁን አለ። ብድግ አድርጎ በፍጥነት ይኸው ሰፈር ቦታ የሚያስቀይር በረከት ያገኛል።
አሜን።
አያዳካ ብድግ አድርጎ ሲያስቀይረው አየሁ።
አሜን። አሜን። አሜን።
የሰው እጅ አለም የእግዚአብሔር እጅ በቃ ብዙ ነገሩ ሊቀየር ወሰድኩት አለኝ ጌታ።
አሜን። አሜን።
ባዳራራስ አለካ ባራባዳ አንተን ከታች ሊያነሳ የመጣ እግዚአብሔር እጅ አለ።
አሜን። አሜን። አሜን።
ወስዳለሁ፣ የሚመልሰው የለም አለ።
አሜን።
ወደ ክብር ወስዳለሁ አለ።
አሜን።
ይሁን አለ።
ሆነ።
ምን አልሽው ጌታ?
ለስም ስትል ተነሳ አልኩት።
ለስም ስትል ተነሳልሽ።
አዎ ብያለሁ። እግዚአብሔር ሰው።
የአንቺም ቤተሰቦች የት ነው ያሉት?
ሆስፒታል ናት። ታማለች እናቴ።
እ?
ታማለች እናቴ።
እናትሽ ታማ ለእናትሽ እየጸለይሽ ነው።
አዎ፣ የእግዚአብሔር ሰው ይሄኝ እያልኩ ነበር። እንዲህ ፎቶ እንዲህ እያደረኩ።
ከየት ነው የመጣሽው?
ከቤት ነው፣ ከዚህ ከአዲስ አበባ ነው።
አሁን እናትሽ የት ነው ያለችው?
ሆስፒታል ነው።
የት ሆስፒታል?
ጴጥሮስ።
ጴጥሮስ።
አዎ።
ሌሎቹ ቤተሰቦች የት አሉ?
አባቴ ተፋተዋል። የለም አባቴ።
እኮ የት ነው ያለው?
እሱም አዲስ አበባ ሆኖ ሌላ ቦታ ነው።
እሺ፣ አሁን ቤተሰቡን ሁሉ ልሰበስበው ስለሆነ ነው።
ውይ ኧረ ውይ ኢየሱስ!
ይኸውልሽ እኔ የማየው አንቺ እዚሁ አዲስ አበባ ነው አባቴ ያልሽ፣ በተለያየ አገር የተበተኑ
ወይኔ አሜን።
ብትንትን ጠላት ነው የበታተናቸው። ማንም ደግሞ አልተሳካለትም። እግዚአብሔር አምላክ ይሄንን ቤተሰብ ተበቅያለሁ ያለ ዘንዶ አሁን ይወጋል። አና ከኖስ ባዲ ባዲ ካዶሳሃ እነዚህ የእግዚአብሔር ሰዎች ላይ እናገራለሁ፣ ለሁላችሁ ይሁንባችሁ። እግራችሁ ስር ያለ ኬላ ተነሳ፣ መረማመድ ሆነ፣ ወደፊት መሄድ ሆነ። ውላላላ ባራ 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 ባላዳ ባባ ያሃዶስ ልናገርባታ።
አሜን።
እናቷን ከሆስፒታል ዛሬ የሚያድን እጅ ጠርቻለሁ።
አሜን።
ቤተሰቡን የበጣጠነ አውሬ ይወጋ።
አሜን።
ቋንቋ ደበላልቋል።
እውነት የእግዚአብሔር አዎ እውነት።
ያላችሁ ነገር ሁሉ ተበተነ። አንድ ላይ ነበረ፣ በተነው ጠላት።
እውነት።
ሁሉም አሁን ባለበት ስኬት የለውም።
እውነት።
ሀዘንተኛ አድርጓቸዋል።
እውነት የእግዚአብሔር እውነት።
ቋንቋ ይደበላልቃል። እርስ በርሳችሁ እንዳትፈላለጉ ያደርጋል።
እውነት።
እግዚአብሔር አምላክ ዛሬ ይህንን መንፈስ ወጋው።
አሜን።
ቤተሰቡ ተሰባሰበ። እናቷን አሁን ካልጋ ላይ የሚያነሳ ቅባት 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 ይለፍ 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 በኢየሱስ ስም። የሞትን ጉልበት ሰብሬዋለሁ። ይሁን አለ።
ሆነ። አሜን።
ከኢትዮጵያ ውጭ ለመሄድ ፕሮግራም አለ?
አዎ ነበረኝ።
ከዛስ ምን ሆነ?
ትቼዋለሁ በቃ።
ለምን?
GPS ን እየተከታተልኩ ነበረ ስልኬ ላይ። ከዛ በቃ ወደዚህ እዚህ መጥቼ ያለውን ነገር አይቼ ምናምን የሆነውን ከዛ በኋላ ይሆናል ምናምን።
ከዛ በኋላ ሄዳለሁ ወይ እቀራለሁ አልክ።
አዎ።
እግዚአብሔር ይናገረኝ አልክ።
አዎ።
ወዴት ለመሄድ ነበር የፈለከው?
ወደ ደቡብ አፍሪካ።
አዎ ልሸኝ ነው ስላየው ነው እዛ። የሚገርማችሁ ያውም አሜን እያለ አልነበረም፣ ቁጭ ብሎ ነው ያለው። ጌታ እግዚአብሔር ግን ከዚህ አገር ውጪ እንጀራውን አዘጋጅቻለሁ አለ። ሂዱ ስል ደግሞ ጌታ ደቡብ አፍሪካ እንደምሄድ ነገረኝ። እኔ ደቡብ አፍሪካ ነበርኩ አሁን በቅርብ እዛ ምድር ነው ያየው። አሁን አንተ በጣም ባለጠጋ ሰው ትሆናለህ። ይባ ኧረ ዝም ብለህ አንዴ ኧረ ትንቢትሽ ተፈጸመ፣ ተፈጸመ፣ ተፈጸመ። ምንም ይሁን አንዳንዱ ሬንጅ ሮቨር ጌታ ተናግሮኛል፣ ይፈጸማል። ትልቅ ቤት ይፈጸማል። ልጅ ይፈጸማል። ፋይናንስ ይፈጸማል። ትዳር ይፈጸማል። አርጅተህ እንኳን ልጅ ይፈጸማል። መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ይጸጸትም ዘንድ ስጋ ለባሽ አይደለም።
ምን ነው ባላልኳት ኖሮ አይልም። ምን ነው ቃል ባልገባውለት ኖሮ አይልም። ጃባጋባላካማ ሳራ እኮ ትላንት ስቃ ነው ዛሬ የወለደችው። ያሾፍክበት፣ ያሽሟጠጥክበት፣ ነቢያትን የተሳደብክበት ትንቢት ሳይቀር ይፈጸማል። ገና ዘግቼ ቀን ከሌሊት እተነብያለሁ። ማሳራ ጋራ ሀሪጋ የትም የማታገኘው ቃል እዚህ ቤት አለ። የትም እምልህ የትም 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 እንዲጋሳ እና አሁን ትሄዳለህ አትሄድም?
እሄዳለሁ።
ለመሄድ ነበረ ሀሳብህ።
አዎ።
ከዛ JPS እንዴት አየህ?
ብዙ ጊዜ እከታተለዋለሁ። Download አድርጌ ራሱ ብዙ ጊዜ ሰማው ነበር።
እሺ።
ያው ሌላ life ውስጥ ነበርኩኝ። እሱ በመከታተሌ በቃ ተመልሼ ያለሁ።
ምን አይነት life ውስጥ ነበርክ?
እጠጣ ነበር፣ እቅም ነበረ ምናምን። ከዛ በቃ ይህን ስልክ touch ስልክ ነበረኝ። ቀስ በቀስ እሱም እያረኩኝ download አድርጌ ምናምን ይህን እከታተላለሁ።
JPS ን እያየ ቆመ፣ ሱሱ ሁሉ ቆመ። ታዲያ ይህን ሱስ ይዘህ እዛ ከምትሄድ ሳውዝ አፍሪካ እኔ በቀደም ነበርኩ። ከዛሬ 7 ዓመት ምናምን በፊት ብዙ ጊዜ ሄጄ አገልግያለሁ። ከ7 ዓመት በፊት የማውቀው ትውልድ አይደለም አሁን ያለው፣ ብዙ በስራት ያለ ትውልድ ነው። ስለዚህ ሳውዝ አፍሪካ ለመሄድ ስታስቡ ቀጥታ ወደ ኤርፖርት ከመሄዳችሁ በፊት JPS ግቡ። እግዚአብሔር ጎዳናህን አቀናው፣ በኃይል ይባርካል።
አሜን። አሜን።
ይኸውልህ አንተ ላይ የምናገረው ትንቢት አሁን አርጅተህ የሚፈጸም አለ። በዚሁ ፊትህ በዚሁ ልጅነትህ እግዚአብሔር ቢሊዮኔር ያደርጋል።
አሜን።
በኃይል ይባርካል። በዚሁ መልክ በዚሁ እድሜ investor ሆነህ እዚህ ምድር ትመጣለህ።
አሜን።
በአጭር ጊዜ ያንተ ታሪክ ተቀየረ።
አሜን።
ይሁን አለ። ቀኝ እጅሽን እንዲህ አድርጊ። እግዚአብሔር አምላክ እንደዚህ አለኝ። ትራፊክ እንዲህ ብሎ ሲያስቆም አይተሻል? ሲያስቆም ትልልቅ መኪኖችን ሁሉ የሚያስቆመው። አሁን ባንቺ ላይ ገና በዚህ እድሜሽ የተነሳብሽ ከባድ ወጀብ አለ። ያንን ወጀብ ግን እግዚአብሔር አሁን ፍርሃት ላይ ድንጋጤ ላይ በቃ life ኤ ወደፊት ተበላሸ ብለሽ በእንደዚህ አይነት ፍርሃት ላይ እንዲህ በይ፣ እግዚአብሔር የተነሳብሽን ወጀብ ሊቀብርሽ፣ አቤት እች ልጅ እግዚአብሔር ዛሬ ባይናገራት ከባድ darkness ከፊቷ ተዘጋጅቶ ነበር፣ ጨለማ። አንቺ ራስሽ ምን ነው በሞትኩ ስትይ ሰማሁሽ። ምን ነው ባልኖርኩኝ ስትይ ሰማሁ። ለካ መሞት ራሱ እንዲህ ከብዳል ስትይ ሰማሁ። እ ጌታ እንዲህ ይበላታል። እንዲህ እጅሽን እንደዘረጋሽ ወጀቡን ዛሬ አቆመው ጌታ።
አሜን።
በቃ ለጌታ
አሜን።
ልባርክ ነዋ። ኃይል አለብኝ ዛሬ። ከቤተሰቦቻችሁ አውራ ትሆናላችሁ፣ አውራ ትሆናላችሁ። የበረከት ምክንያት ትሆናላችሁ። የመሻገር ምክንያት ትሆና ውድጋይጋይ አዳዳ ካራባስ መቸቸቸ ቤካባ ሮንቲካ ባካባሳ ዘር ሐረጋችሁ ያልወጣበት ከፍታ ላይ ትቆማላችሁ። በላቸው ይለኛል ጌታ። አሻጋሪ አድርጌያቸዋል። አሁን እንደተናገርኩት ቃል ከቤተሰቦችሽ ከዘሮችሽ ሁሉ እዛ ክፍለ ሀገር ላሉት ሁሉ ቤተሰቦችሽ እግዚአብሔር አንቺን በረከት ያደርግሻል።
አሜን።
ለዚህ ነው ጠላት የተዋጋሽ።
አሜን።
ኧረ
አሜን።
ወደ ተለያየ ሀገር ስትበሪ ስትመለሽ አየሁ።
አሜን።
እንትን እኮ አይደለም ይሄ አንድ ሀገር ለመኖር stage አይደለም። ምን ሊያደርግልሽ እንደሆነ አላውቅም። ብዙ መንገድ ግን ብዙ የአውሮፕላን መንገድ ያለው በፊትሽ።
አሜን።
አንድ እዚህ ሀገር፣ አንድ እዚህ ሀገር፣ አንድ እዛ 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 ሀገር ጫባካቱኔ ማኪሉ በደበደ አይሻለሁ። በቃ ተከፈተ፣ ተከፈተ፣ ተከፈተ። ወየው ሀካላ ካላዳ ጅበራ ባጋባ ዘግቶብሽ የነበረውን ሰበረው ጌታ።
አሜን።
ይሁን አለ። አንድ የተዘጋጀ እግዚአብሔር ወደ እጅሽ የሚያስገባው ያንቺን ታሪክ ስራ የሚቀይር ሊካፓር ቫዲያማስ ሊብራቫዲያ ቤተሰቡን ሁሉ የሚገረምበት ይኸው አሜን አሜን ብለሽ ወሰድሽው። እግዚአብሔር ከኔ አቶካ በአይናቸው የሚያሳይበት ዘመኑ ሰዓቱ አሁን ነው አለ ጌታ። ካዳራራባራ ዲማቶራ ቬንያሳ ሰማይ አንድ ይሁን ተብሏል።
Yes ራላባስ ሃሌሉያ።
አይ ለእሷ አያለው በእግር በፈረስ የፈለጋችሁት ነገር፣ በእግር በፈረስ የፈለጋችሁት፣ በእግር በፈረስ የፈለጋችሁት ነገር አሁን በዚህ ፕሮግራም እናንተን እየፈለጋችሁ ነው። አሁን አንቺን እየፈለገሽ ነው። አገኘሽ አለ። ይሁን አለ።
ሆነ በኢየሱስ።
በጣም በስጋት ነው የምትኖሪው።
ኢየሱስ።
አሁን ምንም እኮ አልሆንሽም። በፍርሃት ግን ልታልቂ ነው። እንቅልፍ አጣሽ። ሰይጣን በሌሊት መጥቶ ያስጨንቅሻል።
ደከመኝ ነቢይ ሄኖክ በእውነት።
አሁን ስሚኝ፣
ኢየሱስ።
ስጋት የሌለበት፣ ፍርሃት የሌለበት፣ ሐዘን የሌለበት እንጀራ ትበያለሽ አለ።
አሜን። አሜን።
ይሁን አለ።